አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
የ2011ን አዲስ ዓመትን አንድ ብለን ትናንት ስንጀምር አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣
የመተባበር፣ በጋራ የመስራት፣ በጋራ አብሮ የመኖር
እንደ ቀደመው ልምዳችን፣ እንደ ባህላችን፣ እንደ አባቶቻችንና እንደ እናቶቻችን
እንዲሆንልን አብዝተን ተመኘን። ምኞታችንን በፍቅር ለወዳጆቻችን ገለጽን።
ምኞታችን እውነት ነው ለማለት ስንነሳ ግን በቁርጠኝነት ከልባችን ምኞታችንን ለመግለጻችን እርግጠኞች እንሁን።
እርግጠኞች መሆን ብቻ ሳይሆን የተመኘነው መሬት እንዲረግጥ ከኛ የሚጠበቀውን ሁሉ
በፍቅር፣ በትህትና፣ በልበ ሙሉነትና በወንድማዊ ስሜት እናድርገው።
በቃ እናድርገው። ለሰዎች ብቻ ሳይሆን ለራሳችንም ለቃላችንም ታማኝ እንሁን።
የአዲስ ገጽ ፕሮግራም አዘጋጆች አስፋው ደገፉ፣ ዳንኤል ብርሃኑ፣ ይፍቱ ስራቱጅና እኔም መስፍን አሰፋ አዲሱ ዓመት ለሁላችሁም መልካሙን ሁሉ ይሰጣችሁ ዘንድ እንመኛለን።
የቴክኒክ ባለሙያው ደሳለኝ በሪሁንም እንዲሁ መልካም ምኞቱን ለመላው አድማጮቹ በዚህ አጋጣሚ ይገልጻል።
አድማጮች፣ አዲስ ገጽ ፕሮግራማችንን ነው ማዳመጥ የጀመራችሁት። ለዛሬም የተለያዩ ዝግጅቶች አሉን።
እስከ 12 ሰዓት ድረስ ነው ከእናንተ ጋር ቆይታ የምናደርገው።
እንግዲህ አድማጮቻችን ዝግጅቶቻችን እያዳመጣችሁ አውደ ዓመቱን እንዴት እንዳሳልፋችሁ በተለይ ደግሞ ለየት ያለ ገጠመኝ ያላችሁ አድማጮቻችን ብታደርሱን እናስተናግዳለን።
ለማስታወስ ለአስተያየቶቻችሁ በስልክ መስመሮቻችን 0115 52 54 84 እና 0115 52 54 85 መደወል ትችላላችሁ።
ወይም ደግሞ በአጭር ጽሁፍ መቀበያችን 801 ላይ MD ን በማስቀደም መልእክቶቻችሁን አድርሱ።
ፕሮግራማችንን በቀጥታ ከሚሰራጭበት በኤፍኤም አዲስ 97.1 በተጨማሪ በሳተላይት እንዲሁም በአማራጭነት በኢንተርኔት streaming EBC.ET ላይ ኤፍኤም አዲስ 97.1ን በቀጥታ መከታተል እንደምትችሉም ለማስታወስ እንወዳለን።
አዲስ ገጽ የሬዲዮ ፕሮግራም ብላችሁም የፌስቡክ ገጻችንን ጎብኙልን። Share እንዲሁም like ብታደርጉንም ምስጋናችን የላቀ ነው።
የየሳምንቱ ፕሮግራሞቻችንን መለስ ብላችሁ ለማዳመጥ ለምትፈልጉ አድማጮቻችን በዩቲዩብ ላይ አዲስ ገጽ ብላችሁ ብትገቡም ታገኙናላችሁ።
ቀደም ሲል እንዳልነው የ2011ን አዲሱን ዓመትን ትላንት ጀምረናል በወርሃ መስከረም።
ከኢትዮጵያ ወጣ ስንል መስከረም ለብዙዎች የአዲስ ዓመት መጀመሪያ አይደለም።
ለኢትዮጵያ ግን መስከረም ዘወትር አዲስ ነው። ለምን መስከረም አዲስ ዓመት ሆኖ ይቆጠራል? አንድ ጥንቅር አለን።
ለሁለት ወርና ከዚያም በላይ በእረፍት ላይ የቆዩ ተማሪዎች
በመስከረም ወር ከረፍት ወደ ትምህርት ይመለሳሉ።
በትምህርት ሂደት ውስጥ ደግሞ ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ ደግሞም ውጤታማ እንዲሆኑ
ከብዙዎቹ ወገኖች እገዛ ይጠበቃል። በዚህ ጉዳይ ላይም አንድ ዝግጅት ይኖረናል።
የመስከረም ወር አዲስ ዓመትን በማስመልከትም ግጥምም ሙዚቃዎችም ይኖሩናል።
አድማጮቻችን አብራችሁን እንድትቆዩ በአክብሮት እንጋብዛለን። እያደመጣችሁ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል። አስተያየቶቻችሁን መስጠት ለምትፈልጉ በድጋሚ ስልኮቻችንን እናስታውሳችሁ 0115525484፣ 0115525485 ነው።
አዲስ ዓመትን ብዙ ሀገሮች በፈረንጆቹ የመጀመሪያ ወር ማለትም በጃንዋሪ ያከብሩታል። በእኛ ጥር አካባቢ ማለት ነው።
በወረሃ ሚያዝያ ደግሞ ደቡብ ኤዥያ አካባቢ እንደ ስሪላንካ ያሉ ሀገሮች አዲስ ዓመታቸው ነው።
በመጋቢት ወር ከሚያከብሩ ሀገሮች መካከል ኢራን ትገኝበታለች።
ለቻይናዎች ደግሞ ጥርና የካቲት የአዲስ ዓመት መጀመሪያ ወራት ናቸው።
የአይሁዶች አዲስ ዓመት ሮሽ ሀሻና ተብሎ ይታወቃል። በመከር ወቅት ይከበራል።
የሙስሊሞች አዲስ ዓመትም አለ፣ ሂጅራ ተብሎ የሚጠራ በሙስሊም ካሌንደር የመጀመሪያ ወር ላይ ይውላል። ዘንድሮን ደግሞ ከመስከረም ከኛው አዲስ ዓመት ጋር ተገጣጥሟል። ይህ ግጥምጥሞሽ በ32 ወይም በ33 ዓመት አንድ ጊዜ የሚከሰት ነው።
በእንዲህ መልኩ ከሚደረደሩና በዓለም ላይ አዲስ ዓመት በተለያዩ ሀገሮች በተለያየ ጊዜ የሚከበርባቸው
ተብለው ስማቸው ከሚጠቀሰው አምስት ሀገሮች አንዷ አገራችን ኢትዮጵያ ናት።
ለመሆኑ መስከረም ለኢትዮጵያ የአዲስ ዓመት የመጀመሪያ ወር ለምን ሆነ?
መስፍን ለጥያቄው ከባለሙያ ምላሽ አግኝቷል።
የ2011 ዓመተ ምህረት አዲስ ዓመትን ትናንት አንድ ብለን ጀመርን። አዲስ ዓመት ለእኛ ኢትዮጵያን ሁሌም መስከረም ላይ ይጀምራል። በዓለም ደረጃ ደግሞ ለብዙ አገሮች ጥር የአዲስ ዓመት የመጀመሪያ ወራቸው ነው። ለምን ይሄ ሆነ? ለምን እኛ ኢትዮጵያን በተለየ ሁኔታ መስከረምን የአዲስ ዓመት መጀመሪያ አድርገን እናከብረዋለን? ለዚህ ጥያቄያችን መልስ የሚሰጡ መጋቢ ሐዲስ ሮዳስ ታደሰ በምስራቀ ፀሐይ ቀበና መድኃኔ ዓለም የትርጓሜ ሐዲሳት መምህርና የስብከተ ወንጌል ኃላፊ ናቸው።
አዲሱ ዓመት በኢትዮጵያውያን መስከረም የሆነበት ምክንያት በርካታ ምክንያት አለው። እኛ ብቻ ሳንሆን በቢዛንታይን፣ በሶሪያ፣ በእስራኤል ሮሽ ሆሻና ተብሎ ይታሰባል። በግብጽ ቤተክርስቲያን እንደዚሁ መስከረምን ያከብራሉ። አሁን ያለበት ደረጃ እንግዲህ መመርመር ያስፈልጋል እንጂ ጥንት ያከብሩ እንደነበር የታወቀ ነው። ምንድን ነው ብዙ አይነት ምክንያት አለው። ወርሃ መስከረም ቀኑና ሌሊቱ የሚተካከልበት ነው። Equinox ይባላል በሳይንሱ፣ መስከረም ላይ ነው እና ይሄ ራሱን የቻለ አንድ የስነ ፈለክ ክስተት ነው። ሌላው በ19 ዓመት አንዴ ፀሐይና ጨረቃ እኩል አውደ ዓመታቸውን ይጀምራሉ። ይኸውም የሚሆነው መስከረም ወር ነው እንደ ኢትዮጵያ ሊቃውንት ትንተና። ሌሎቹ ደግሞ ከአዳም ጀምሮ እስከ ሙሴ ዘመን የነበረው አዲሱ ዓመት መስከረም ዓለም መስከረም ነበረ። ኋላ እስራኤላውያን ከግብጽ የወጡበትን ሚያዝያን አከበሩ እንጂ እነሱ የሚያከብሩት ጭምር መስከረም ነበር ይላሉ። ይኸውም ሊታወቅ ዛሬ ድረስ ሮሽ ሆሻና ተብሎ ይከበራል። ምን ማለት ነው? The birthday of the world፣ ዓለም የተፈጠረበት ማለት ነው። ስለዚህ ኤታኒም ማለት ራሱ እንደ ሊቁ ኪዳነ ወልድ ክፍሌ ገለጣ ጥንተ ፍጥረት እንደማለት ነው። ጥንተ ዓለም፣ ጥንተ ወር፣ ጥንተ ሰዓት እንደማለት ነውና ዓለምም የተፈጠረበት ወር ይላሉ ኢትዮጵያዊ ሊቅ። ይሄ ትልቁ ምክንያት ነው።
ኢትዮጵያኖች መስከረምን የአዲስ ዓመት መጀመሪያ አድርገው የመቀበላቸው ምክንያት ተደርጎ የሚቆጠረው ሌላኛው ጉዳይ የተፈጥሮ ክስተት ነው።
ሌላው ከተፈጥሮ ክስተት አንጻር ስናየው ጉሙ፣ ጭጋጉ፣ ደመናው፣ በረዶ፣ ዶፉ፣ ጎርፉ፣ ሽንፍሩ እነዚህ ሁሉ አስፈሪ ወቅቶች ናቸው የክረምት ወቅት። መስከረም ላይ ደግሞ አደይ አበባ የምታበቅልበት፣ የምታቆጠቁጥበት፣ ፀሐይ የሚፈነጥቅበት፣ የመስቀል ወፎች ድምጻቸውን የሚያሰሙበት ስለሆነ ራሱ መስከረም ማለት መስ ማለት መሴ ማለት መሸ ማለት ነው። መስከረም ማለት ደግሞ ክረምት ማለት ነው። በግዕዝ ምን ማለት ነው? ክረምቱ የመሸበት እና መጸው አበባ ወቅት የሚብትበት ለማለት ስለሆነ ራሱ ወቅቱ ከዚህ ጋር ንጽጽር አለው ማለት ነው።
ሁላችንም እንደምናውቀው አዲስ ዓመትን እንቁጣጣሽ ብለን እንጠራታለን። እንቁጣጣሽ የሚለው ቃል ደግሞ የተለያየ ትርጓሜ ይሰጠዋል። ከተለያዩ ጉዳዮችም ጋር ይገናኛል። የመጋቢ ሐዲስ ሮዳስ የመጨረሻ ማብራሪያ ነው።
እንቁጣጣሽ በርካታ ትርጓሜ ሊቃውንት ሰጥተዋል። በተለይ እና አለቃ አያሌው ታምሩ ሊቀ ሊቃውንት እነሱ ታላላቅ አባቶች ጥሩ አድርገው ጽፈው አስተላልፈዋል። በትውፊት አባቶቻችን ሶስት ነገር ማቅረብ ይቻላል። አንደኛው እንቁ እጣ ወጣሽ፣ እጣ ከእጣ ጋር ይያያዛል። ይኸውም ኖህ ርስትን ለልጆቹ ለሴም፣ ለካም፣ ለያፌት ሲያከፋፍል በእጣ ካም አፍሪካ ደርሶታል። ወደዚች ሀገርም የደረሰው ቀንና ሌሊቱ እኩል በሆነበት በመስከረም ወር ይልቁኑ አደይ አበባ በሚወጣበት የመስቀል ወፎች ድምጻቸውን በሚያሰሙበት ወቅት ስለደረሰ እንቁ የሆነችው ሀገር ኢትዮጵያ በእጣ ደረሰችው የሚል ትርጓሜ እንደያዘ ሊቃውንት ያትታሉ። ሁለተኛው ደግሞ ከንግስተ ሳባ ጋር ያያይዙታል። ንግስተ ሳባ ሰሎሞን ጋር ማክዳ ማለት ነው። ኢትዮጵያ 53ኛዋ የኢትዮጵያ ንግስት ሰሎሞን ጋር በሄደች ጊዜ እንቁ ለጣትሽ ብሎ እንቁ እንደሰጣትና እንቁ ለጣትሽ የሚለው ቃል እንቁ ጣጣሽ እንደተባለ ይነገራል። ወደ ኢትዮጵያም ስትመለስ 120 መክሊት ወርቅ ይዛ እንቁ ይዛ ነው የሰጠችው። በዛ ዘመን ኢትዮጵያ በእንቁ ሀብት፣ በሽቱ ሀብት፣ በወርቅ ሀብት የበለጸገችና የምታከፋፍል ሀገር ስለነበረች ህዝቡ ግብር ሰጥቷታል። እንቁ ጣጣሽ እዚህ ተባለ ይላሉ። ሌላው ደግሞ ከአበባው ጋር የሚያያይዙት አሉ። እንቁ ቀለም አላት፣ ወርቅ አለ፣ እንቁ የምትባል አለች፣ የከበረች ድንጋይ ብጫ የምትመስል እንቁ አለች እና በጣም ደማቅ ናትና አደይ አበባዎቹ ራሳቸው ቀለሞቹ የእንቁ ቀለም ይሰጣሉ እና እንቁ እጽ አወጣሽ፣ እጽ ማለት አበባ፣ ቅጠል፣ ዛፍ ይሆናል። ስለዚህ እንቁ እጽ አወጣሽ ብለው ሊቃውንት ይህንን ሁሉ አትተው አስቀምጠውልናል ማለት ነው።
መስፍን አስፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት የሚያቀርብላችሁን አዲስ ገጽን ፕሮግራም ነው በመከታተል ላይ የምትገኙት። እንግዲህ እስካሁን ድረስ በ0115525484 እና የመጨረሻውን 85 እየተጠቀሙ አድማጮች እየደወሉልን ይገኛሉ። አጫጭር መልእክት አለንም ካላችሁ በ801 ላይ MD ን በማስቀደም አጫጭር መልእክቶቻችሁ ልታደርሱን ትችላላችሁ። በዓል እንዴት አለፈ? ገጠመኞቻችሁ ምን ይመስላሉ? እነሱንም ልታካፍሉን ትችላላችሁ። እኛ ደግሞ እስቲ የተወሰነ ነገር እናንሳ።
እኔ ሳነሳ በዓል ጥሩ ነበረ። በተለይ የጠዋቱን ብዙዎቻችን የምናደርገው ነገር ይመስለኛል። ከቤት አንወጣም። ቤት ውስጥ የተዘጋጀውን የመቋደስ፣ አብሮ የመብላት፣ አብሮ የመጫወት ነገር ይመጣል።
ቤተክርስቲያን የመሄድ።
ቤተክርስቲያን የሚሄድ፣ በተለይ ደግሞ በጠዋት ቤተክርስቲያን ደርሰው የሚመለሱ ሰዎች አሉ። እሱን እሱን እናደርጋለን። ግን እንዲህ ከቤተሰብ ጋር አብሮ ሆኖ መብላቱ፣ መጠጣቱ፣ መጫወቱ ያንን ልዩ የበዓል ድባብ አብሮ መካፈሉ ነገር አለ። ከሰዓት በኋላ ደግሞ ያው ብዙዎቻችን ወደ ዘመዶች ጋር ሄደን እንኳን አደረሳቸው ቤተሰቦቻችን የምንጠይቅበት እና ያን ነበረ ለእኔ የነበረውና የትላንቱ ደግሞ ልክ የበጋ አይነት ስሜቱ ጠዋት ላይ ትንሽ ደመንመን ያለ ነገር ነበረው። ከዛ ግን ፀሐይ ወጥቶ ልክ መስከረም ነበር።
እንደማካፋትም ጀምሮ
ግን ደግሞ ወዲያው ቆመና ይሄ መስከረም መጥባቱን የሚያሳይሽ እንዲያውም ፀሐዩ በኋላ ከረር ያለ ነገር ነበረ እና የእሱ አይነት ስሜት ነበረው። ጥሩ ሆኖ ነው ያለፈው። ምናልባት እሱ ላይ ከምትሉት ነገር ካለ እናንተም የራሳችሁ እሱን እናውራ። ደግሞ ትንሽ አንድ ነገር ማለት
እግረ መንገዱን እንግዲህ ገበያዎች የተረጋጉበት ጊዜ ነበር ከበፊቱ በተለየ። እንደው ይህ ነው ዋጋውን ለማለት እንደው
ከትናንት በፊት የነበረው ዋጋ ማለት ነው።
አዎ፣ አንዳንድ ዋጋዎች ላይ እንግዲህ ገበያ ስንወጣ ያየናቸው በጣም የተረጋጋ ነበር። የተጋነነ ነገር ነበር በፊት የሚጠራው እና እንደውም በጎችና ዶሮዎች ከሚፈለገው በላይ ከተማ ገብተው ነበር፣ ወደ ከተማ ገብተው ነበር እና እንደውም በአይሱዙ ሁሉ እያዞሩ ዶሮ ምናምን እያሉ የሚሸጡ ሁሉ ነበሩ። እስከዛ ድረስ በፊት ግድያ ነበር፣ ሰልፍ ሁሉ ነበር ዶሮ ለመግዛት። አሁን እንደዚህ አይነት ነገር የለም። በጎችም በየቦታዎች አሉ እና በማቅረብ ደረጃ ከቄራዎች ጀምሮ እንደዚህ አይነት ችግር አልነበረም።
አቅርቦቱ ነው ዋጋው ጥሩ ነበር። እኔ ብዙም ስላለ
አዎ፣ ዋጋው ላይ እኔ ትንሽ ምናልባት የአቅርቦቱ ነገር የተሻለ ሆኖ ተሰምቶኛል። እንዲያውም የበዓሉ ዋዜማ ላይ አንድ በጋራጅ ብዙ ጊዜ በግ በማረድ ስንጠይቀው አሁን አሁን የተከለሉ ቦታዎች ስላሉ እዛ ላይ ስለምንቆም ሰውም ወደኛ ይመጣል የሚል ነገር ያ መሆኑ ጥሩ ነው፣ አቅርቦት ወደዛ መሄዱ። ግን ትላንት ከተለያዩ ሰዎች ጋር የሰማሁት ነገር በተለይ የዋጋው የበግ ዋጋ ነገር ላይ የተሰቀለ ነበር ነው ያሉት። 4000 ብር፣ 3500፣ 3000 ያሉ።
የበዓሉ ቀን ማለት ነው።
ዋዜማው ጀምሮ ያለው ዋጋ ትንሽ ጠንከር ያለ ነበር። እንዲያውም ትላንት አንዳንድ ሰዎች ያሉት ምንድን ነው፣ ዶሮ እንዲያውም ከበፊቱ ቀነሰብን የሚሉ ግን እንትን ነው።
ከበፊቱም ቀነሰብን ቢባል ያው የወረደ ነገር ግን አይደለም።
አይደለም። እንዲያውም እኮ አንዳንዴ አንዳንድ ሰዎች ገዛን የሚሉት ዋጋ የበፊቱን አይነት ዋጋ ነው። አሁን 350 ድረስ በግ ማነው በዶሮ የገዙ ሰዎች አሉ። 4000 ብር ድረስ በግ የገዙ ሰዎች አሉና እንዲያውም በዓል በመጡ ቁጥር ሁሌ እኔ እንትን የሚለኝ ምንድን ነው፣ ለምንድን ነው ይሄ የተሰቀለ ዋጋ በቃ ልማድ ሆነ። በዓልም ሳይሆን አሁን በግ ልግዛ ብለህ ብትወጣ የሚጠሩት በአጭር አድርገው 35 ነው የሚሉት። 35 ማለት 3500 እንደዚህ አይነት አጠራር ነው ያላቸውና ተሰቅሎ ይቀራል። በቃ ሰውም ይለምደዋል መሰለኝ። ይሄ ዋጋ በቃ የዶሮ ዋጋ ይሄ ነው፣ የበግ ዋጋ ይሄ ነው ብለው የመወሰን አይነት ነገር እና ትላንት የሰማሁት ነገር ሁለት አይነት ነው። አንዳንዶቹ even የዶሮ ነገር ሲነሳ ረክሷል ያሉ እንዳሉ ሁሉ አይ ያው ነው ያሉም ሰዎች አጋጥመውኛል። የበጉን ግን እኔ ያጋጠሙኝ ሰዎች በሙሉ ውድ ነው የሚል ነገር።
ዞሮ ዞሮ የመግዛት አቅም ያለው ሰው ብቻ ነው በዓሉን የሚያሳልፈው ማለት እኮ።
እውነት ነው።
ከእለት ወደ እለት አቅም ለሌለው ተብሎ አሁን በእርግጥ የዘንድሮን ዓመት ምክንያት በማድረግ በተለያዩ አካባቢዎች የሚደረጉ ስጦታዎች ነበሩ።
ነበሩ።
የደብተርም የችግረኞችን በየቦታው የሚጠይቁ ሰዎች ነበሩ። ለውጡ ደስ ይላል፣ ግን በዚሁ የሚቀጥል ከሆነ ነው። አለበለዛ አቅም የሌለው ሰው በዓልን እያከበረ አይሄድም ማለት እኮ ነው በዚህ አይነት ሁኔታ።
እውነት ነው፣ እውነት ነው።
በቀጣይነት እንደው መደረግ አለበት ብዬ የማስበው ይሄ የበዓል ገበያ የማረጋጋት ስራ መንግስት ራሱ ገብቶበት አንድ ነገር ሊቀየስለት ይገባል። በዓል እኛ ሀገር ብቻ እኮ አይደለም የሚከበረው፣ በውጭው ዓለም በርካታ ቦታዎች ይከበራል። ልክ እንደኛ የተለያዩ ነገሮችን እነሱም ይገዛሉ። ግን የሚመለከታቸው አካሎች ይገቡና በዚህ በገበያው ላይ የሚመለከታቸው፣ በንግዱ ላይ የሚመለከታቸው የመንግስትም አካሎች ከግልም የተወከሉ ይገቡና ገበያውን የማረጋጋት ስራ ይሰራሉ። ዋጋ ይሄ ceiling ና የላይኛ የታችኛው ይቀመጥለታል እና በዛ መካከል ነው መጫወት የሚቻለው። እና at least ትንሽ ችግር የሆነው ምንድን ይሄ ነፃ በሚለው ነገር መካከል ላይ እኛ ልንይዘው አልቻልም። ይሄ ነፃ ኢኮኖሚ የሚለውን ነገር ይመስለኛል። እና የማረጋጋት ስራ ቢሰራ ልክ ይፍቱ አሁን እንዳልሽው ገበያው ሁሉንም ተደራሽ ያደርጋል። እንደ አቅሙ ሁሉንም ማግኘት ማግኘት አለበት።
የሚፈልገው አቅም ሁሉንም አዎ መኖር እንዲችል ማለት ነው።
መኖር አለበት። አዎ።
ቅድም ስልክ ከተቀበልነው መካከል ስለ ዶሮ ስታነሱ የነበረው ነገር ነበርና አሁን በየሱፐር ማርኬቶቹ አካባቢ የታረዱ ነገሮች ይቀርባሉ። ዶሮም በግም በሬም ስጋዎች ይቀርባሉ። በተለይ ግን አሁን እነዚህ ሾላ፣ ቄራ አካባቢ ያሉ ገበያዎች ዶሮዎቹን የማረድ ሁኔታ አለና በተለይ እነዚህ ኮንዶሚኒየም ቤቶችን ከመሰራታቸው አኳያ ስራዎችን ለማቅለል ማለት ነው እና ቤት ውስጥም ቢሆን ስራዎችን ለማቅለል አርዶ እዛው ተበልቶ የሚሰጥበት ነገር አለና ያ ስራን ሲያቀል ግን ንጽህናቸው ላይ በተመለከተ እንደው የሆነ ትኩረት ተሰጥቶ የሚሰራበት ነገር የሚል ነገር አንስተውልናል ቅድም አድማጮቻችን።
እውነት ነው፣ የሚገርም ነገር ነው። እንዲያውም አስታውሽኝ፣ አድማጮች ያን አስተያየት ሰጡ። በቴሌቪዥን አንድ ፕሮግራም ነበረ፣ ይህንን የሚበልቱ ሰዎች ይጠይቁበትና እውነትም አካባቢውን ስታየው ልጁ ዶሮችን የሚበልትበት የሚሸጥበት የንጽህና ጉድለት ጥያቄ የሚያስነሳ ነው።
Hygiene ኑ እንዴት ነው?
አዎ፣ በጣም።
እንዲህ በቴሌቪዥን አይቼው ውይ አካባቢው ደስ አይልም፣ ግን እኔ ለራሴ ያልኩኝና እውነት ነው፣ ንጹህ ካልሆነ ስራ ማቅለሉ ምንም ማለት አይደለም። እንዲያውም አንዳንዴ እኮ እንዴ ባል ባል እንዲመስለን ቤት ውስጥ ማድረግ የለብንም እንዴ የሚል ስሜት ውስጥ ነው የገባሁት። እንደዚህ ንጽህናው በጣም የቀነሰ ቦታ ላይ ከማረድ ራስ ቤት አርዶ ራስ ንጽህና ጠብቆ አይሻልም አልኩኝ። እሺ፣ አይ ይህንን አንችልም የሚሉ ሰዎች ስለሚኖሩ ደግሞ እነዛ ይህንን አገልግሎት የሚሰጡ ሰዎች ንጽህናው በተጠበቀ ቦታ እንዲሆኑ ማድረግ ግን ግድ ነው።
አገልግሎቱ ጥሩ ነው፣ በጣም ጥሩ ነው። ስራም በጣም ያቀላል።
ያቀላል።
ግን ጽዳቱ ደግሞ ምንም ጥያቄ ውስጥ የሚገባ ነገር አይደለም።
ለአንዳንዶች ደግሞ በዓል በዓል የሚሸታቸው ዶሮ መጮሁ ምን ማለቱ እዛው ceremony መከናወኑ ነው። ቄጤማው ራሱ መጎዝጎዙ የሚፈጥረው psychological effect አለ፣ ስነ ልቦናዊ ነገር አለ። እያንዳንዱ ነገር አለው፣ እንድምታ አለው።
እውነት ነው።
በሰዎች ላይ የሚፈጥረው እንድምታ አለው። የምትጎዘጎዘዋ ነገር እንኳን ዶሮ ታርዶ ምን ተብሎ ያለው ceremony ግን ልክ አሁን ይፍቱ እንዳለችው ይህንንም ደግሞ አፓርታማ ላይ የሚኖሩ ይኖራሉ፣ በተናጠል ሆነው ደግሞ ይህንን በዓል የሚያከብሩ ይኖራል እና ስራቸውን ሊያቀልላቸው ይችላል እና ሁለቱንም ንጽህናው ተጠብቆ ቢሆን፣ አለዛ ምንድን ነው የሚፈጠረው? በዚህ በ contamination የሚፈጠሩ ነገሮች ወደ serious ወደሆነ የምግብ መመረዝ ይፈጠርና ወደ ህይወት ወደ ማለፍ ሁሉ ሊከተል ይችላል።
በመመረዝ ምክንያት
ቀላል አይደለም እንደዚህ የሚፈጠሩ ነገሮች።
አድማጮቻችን፣ እናንተም አለን የምትሉት ነገር ካለ ሀሳቦቻችሁን ልታካፍሉን ከፈለጋችሁ በ0115525484 እና በ0115525485 ላይ እንዲሁም ደግሞ አጫጭር የጽሁፍ መልእክቶቻችሁን 801 ላይ MD ን በማስቀደም ልታደርሱን ትችላላችሁ። ሁል ጊዜ በአዲስ ዓመት ክፍሌን ዝግጁ አድርጌ ተማሪዎቼን እጠብቃለሁ። መኖሪያ ቤቴ ጽድት ብሎ ማየት እንደሚያስደስተኝ ሁሉ የማስተምርበትም ክፍል ንጹህ መሆኑ ያስደስተኛል። ለአዲስ ዓመት የማልፈልጋቸውና የማልጠቀምባቸው ነገሮች ካሉ ወደ ጎን አስቀምጣቸዋለሁ። አገልግሎት የሚሰጡትን የሚችሉትን ሁሉ እኔ ባልፈልጋቸውም በፍጹም አልጥላቸውም። ይልቅስ ሊገለገሉባቸው የሚችሉ ተማሪዎችን፣ አስተማሪዎችን ወይም ወላጆችን ፈልጌ ለነሱ እሰጣለሁ። ለአንዱ ብረት የሆነ ለሌላው ወርቅ ነው። ይህንን አባባል አልዘነጋም። አንድ ነገር ልንገራችሁ። በአዲስ ዓመት መልኩ ያማረ መማሪያ ክፍል ለተማሪዎች ተጽዕኖ የማሳደር አቅም አለው። ተማሪዎቼን በአዲስ መንፈስ መቀበልና ደስታን በልባቸው መጫር እውነት እውነት እላችኋለሁ ደስ ያሰኛል። ደግሞም ውጤቱ መልካም ነው። ሞክሩት
ትላለች አንዲት እንግዳችን የሆነች መምህር። አድማጮች፣ ቀደም ሲል ለማስታወስ እንደሞከርነው መስከረም ትምህርት ቤቶች ተማሪዎቻቸውን ለመቀበል በሮቻቸውን ከፍተው የሚጠባበቁበት ወር ነው። ተማሪዎችም ትምህርታቸውን በአዲስ መንፈስ ለመከታተል ቃል የሚገቡበት ጊዜ ነው። ታዲያ ትምህርት የዘውትር ስራ ቢሆንም ውጤታማ ተማሪዎችን ለማፍራት ካሁኑ ምን ማድረግ ይገባናል? ከዚህ ከአዲሱ ዓመት ትምህርት ዘመን ጋር በተያያዘ ከባለሙያዋ ጋር ቆይታ እናደርጋለን።
ሁሌም አዲስ ዓመት ሲመጣ አብሮት እንደ አዲስ የሚመጣው ትምህርት ነው። አንዳንዶች ከክፍል ክፍል ተሸጋግረው በደረጃ ከፍ የሚሉበት፣ አንዳንዶች ሀ ብለው ትምህርት የሚጀምሩበት፣ አንዳንዶች ከአንድ ትምህርት ቤት ወደ ሌላ አዲስ ተማሪ ሆነው የሚገቡበት ነው። ታዲያ በዚህ በአዲሱ ዓመት የትምህርት ዘመን ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ፣ በትምህርታቸው ጎብዘው እንዲገኙ ማ ምን ያድርግ ስንል ባለሙያ ጠይቀናል። ራሳቸውን በማስተዋወቅ ይጀምሩልናል።
ማርታ እሸቱ እባላለሁ። በአሁን ሰዓት በመስራት ላይ ያለሁት በኢትዮጵያ ብሔራዊ የባህል ማዕከል ከስነ ጽሁፍና ኪነ ጥበብ ጋር በተገናኙ ስራዎች ላይ ነው። እዚህ ከመምጣቴ በፊት ግን በማስተማር ስራ ወደ 17 ዓመት ያህል አገልግያለሁ። ከመዋለ ሕጻናት ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት በመምህርነት አገልግያለሁ። ከዛ ባለፈ በመጽሐፍ ዝግጅቶች ላይ ተሳትፌያለሁ። የ10ኛ ክፍል የአማርኛ መጽሐፍ የመማሪያው የተማሪውን በመዝግጅት፣ ለሱ መጽሐፍ ደግሞ ማገዣ የሚሆን ቀለል ያለ መጽሐፍ በማዘጋጀት፣ ከዛ በኋላም አንዳንድ እንዲሁ ከትምህርት ጋር በተገናኙ ፈተናዎችም እንደዚህ በማዘጋጀት እሳተፋለሁ አሁን ድረስ ማለት ነው። እንደ መምህርም እንደ ወላጅም አጠቃላይ እንደ ዜጋም የሁላችንም ፍላጎት ጎበዝ ተማሪዎች በብዛት እንዲፈሩልን ነውና እንደተባለው አንድ ተማሪ መጀመሪያ ወደ ትምህርት ቤት ሲላክ ግብ ተደርጎ የሚታሰበው ጥሩ ውጤት እንዲያመጣ ነው። ይሄ ደግሞ የሚጀምረው አሁን ከመጀመሪያዋ ትምህርት ቤት ከሚገባበት ቀን ነው የሚጀምረው እና ክረምት ላይ አንዳንድ ተማሪዎች ለሚቀጥለው አመት ትምህርት የመዘጋጀት እድል ያገኛሉ። ቤተሰብም ያግዛቸዋል፣ ልጆቹም ፍላጎት ይኖራቸዋል፣ ሁኔታዎች ይመቻቹላቸዋል፣ ይገባሉ። አንዳንዶች ደግሞ ሙሉ በሙሉ ከትምህርቱ ስራ ውጭ ይሆኑና በተለያየ ጉዳይ ይቆዩና ወደ ትምህርት ቤት ይገባሉ። ዋናው ነገር ምንድነው? እዛ ጋር ሁሉም ሲመጡ እኩል ነው የሚጀምሩት። ስለዚህ ተማሪዎችን ወይም ልጆችን ወደ ትምህርት ቤት ስንልክ እነኚህን ተማሪዎች ጎበዝ እንዲሆኑ የሚያግዙ የተለያዩ አካላት አሉ። የግድ ባለድርሻ የሚባሉት የመጀመሪያው ቤተሰብ ነው፣ መምህራን፣ ከዛ ትምህርት ቤት ይቀጥላል እና እነኚህ በተናጠል እንጥራቸው እንጂ በጋራ ነው የሚሰሩት።
እንደ ወይዘሮ ማርታ አገላለጽ በተማሪዎች የትምህርት ሂደት ወላጆችና መምህራን፣ ትምህርት ቤት ጭምር ከፍተኛው ሚና ይጫወታሉ። በዚህ ረገድ ቤተሰብ በአንደኛ ደረጃ ይቀመጣል።
ዋናው ግን ከነዚህ በዋነኛነት ኃላፊነት አለው። በተለይ አሁን የመጀመሪያውን ወር ወደ ትምህርት ቤት ልጆች ስንልክ ብለን የማስበው ቤተሰብ ነው። የመማሪያ ቁሳቁሶችን፣ መጽሐፍትን ከማሟላትና ልጁን በአእምሮ ዝግጁ አድርጎ ወደ ትምህርት ቤት ከመላክ ጀምሮ ማለት ነው። አሁን ተማሪዎች ወደ ትምህርት ቤት በዚህ ሰዓት ሲገቡ በጣም ደስተኛ ሆነው ነው የሚገቡት። አንደኛ ክረምት ሰልችቷቸዋል። ስለዚህ አዲስ ነገር ይፈልጋሉ። ለመማር ጥሩ ፍላጎት የሚያሳዩበት ሰዓት ነውና ይህንን ተጠቅሞ ወላጆች በዚሁ ልጆቹ ጥንካሬያቸውን ይዘው እንዲቀጥሉ አሁን መስራት አለባቸው። ለምሳሌ የሚቀጥለው ክፍል ልጁ የሚገባበት ክፍል ከባድ እንዳልሆነ፣ ከሰራ ሊያልፈው እንደሚችል፣ ለምሳሌ 10ኛ ክፍል የተፈተነ ተማሪ 11ኛ ክፍል በተለምዶ ሲነገር 11 በጣም ከባድ ነው። ስድስተኛ ክፍል የነበረ ተማሪ ሰባተኛ ክፍል subject ይጨመራል። እንደዚህ የተባለ ልጆቹን ከማስፈራራት ያ ወላጅ ያንን የሚለው ልጁ እንዲጠነክርና በአእምሮ ዝግጁ እንዲሆን፣ ግን ይሄ የማስፈራራትም ነገር ወደ ጭንቀትም የሚወስድ ስለሆነ ይሄ እኮ ቀላል ክፍል ነው፣ ካጠና ጊዜህን በአግባቡ ከተጠቀምክ እንደዚህ እያለ ልጆችን አእምሯቸውን ዝግጁ አድርገው ደስ እያላቸው ወደ ትምህርት ቤቱ እንዲሄዱ እና ክፍሉን join እንዲያደርጉ ወላጅ ይሄንን ማድረግ አለበት። ሁለተኛ ደግሞ ትምህርት ከተጀመረበት እለት ጀምሮ የሚሰጡ assignment ኦችንም ሌሎች ስራዎችንም ተከታትለው መስራት መቻላቸውን ከዛን ቀን ጀምሮ መከታተል አለብን። መዘናጋት የሚባል ነገር አለ። ትምህርት ገና እኮ አልተሟሟቀም ገና ነው ይባልና አንድ ወር ጊዜ እንደዚህ ይባክናል። በኋላ ላይ ይጠራቀምና ልጆቹ ላይ ጫና ያሳድራል። ስለዚህ ይሄ የመዘናጋትን ነገር መቀነስ፣ ይሄም ከወላጅም ጋር አብሮ የሚሰራ ነገር ነው። ወይ ቸልተኝነት ልንለው እንችላለን። ልጆችን በቃ የዛ ዕለት ትምህርት ቤት ይልክና ከዛ በኋላ ደግሞ ክትትል ያለ ማድረግ፣ በቃ ትምህርት ቤት ተከፍቷል እንደ ግልግል አይነት ነገር ልጆችን ደግሞ ልኮ ዝም የማለት ነገር ስላለ ይህንንም ነገር ማስቀረትና ክትትል ለማድረግ መሞከር ያስፈልጋል። ቤተሰብ የልጆች አሳዳጊ፣ አስተዳዳሪ፣ ተቆጣጣሪ የሚለው ነገር ነው ጎልቶ የሚታየው ብዙ ጊዜ በእኛ ማህበረሰብ። ግን ቤተሰብ ከዛ አልፎ ለልጆች ጓደኛ በየትኛውም እድሜ ላሉት እንደ ጓደኛ መሆን አለበት እና ልጆች በተለያየ ምክንያት ትምህርት ቤት ትቀይራል። አንተ እንደሚመችህ ነው ልጁን ወስደህ ትምህርት ቤት የምታስገባው። ግን ልጁ ከዛ በኋላ እንዴት ሆኖ ነው እየተማረ ያለው የሚለው ነገር ብዙ አያሳስበንም እና ልጆች በቅርበት እዛ ትምህርት ቤት ሄደው ተመችቷቸዋል ወይ፣ ያልተመቻቸው ነገር አለ ወይ፣ ምን መታገዝ አለባቸው የሚለው ከትምህርት ውጭ ያለው ነገር ነው። ልጆቹ አእምሯቸው ዝግጁ እንዲሆን ለትምህርት መጀመሪያ ሊመቻቸው ይገባል። የግድ መማር ስላለባቸው ብቻ አይደለም የሚሄዱት እና የአንድ ተማሪ ግዴታ መማር ነው፣ ተምሮ ደግሞ ጥሩ ውጤት ማምጣት ነው ብለን እንወስናለን። እኛ ግን ከዛ ባለፈ ልጆቹ ሊሟላላቸው የሚገቡ በጣም ጥቃቅን የሚመስሉ ግን ትልቅ ነገር በልጆቹ አእምሮ ለሚፈጥሩ ነገሮች አሉና daily መሄድ ላያስፈልግ ይችላል። ግን ዛሬ ትምህርት ቤቱ እንዴት ነበር፣ ያልተመቸ ነገር እንደዚህ ያለ፣ even መጸዳጃ ቤት እኮ ካልተመቸው ልጅ ትምህርት ቤት መሄድ ይጠላል። ስለዚህ ያን ነገር ልጁ ተመችቶታል የሚለውን በተለይ አዲስ አዲስ አካባቢ ሲሆን እንዴት ለምዶታል የሚለውን ወላጆች ቢከታተሉ።
አድማጮቻችን፣ ቀደም ሲል እንደተገለጸው ወላጆች ልጆቻቸውን በትምህርታቸው ጠንክረው እንዲገኙ ለማድረግ ወሳኝ ሚና አላቸው። የመምህራኖችስ?
ወደ ኋላ ላይ ወይዘሮ ማርታ እሸቱ የሚሉን ይኖራል።
ክቡራትና ክቡራን አድማጮቻችን፣ በማድመጥ ላይ ያላችሁት አዲስ ገጽ የተሰኘውን ፕሮግራማችን ነው። ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል።
አድማጮች፣ የሚቀጥለውን አንድ ሰዓት በክብር ስፖንሰር ያደረገልን ኢትዮጵያ ወደ ፍቅር የሙዚቃ ኮንሰርት ነው። አዘጋጆቹ ላይንስ ፕሮሞሽን ከኤ ፕላስ ጋር በመተባበር።
ዝግጅታችን ቀደም ሲል እንደገለጽንላችሁ እስከ 12 ሰዓት ድረስ ይቀጥላል። በዝግጅቶቻችንና በሙዚቃ ምርጫዎቻችን ደስ እያላችሁ አብራችሁ እንደሆናችሁ እምነታችን ነው።